የቀን ቅኝት።
ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። የታናሽ እህቷ መጥፋት የእግር እሳት የሆነባት ፍቅርተ ከእናቷ ጋር እየተጨነቀች ሳለ ነበር ባለፈው ክፍል መኩሪያ ስለ ታሪኳ አንዳች ወሬ ይዞላቸው የመጣው። እስኪ ምን እንደደረሱ የሚያስቃኘንን 225ኛውን ክፍል ቀጥለን እንከታተል።
አንቺ እየደላሽ ተነሺ። ተመልሳ ትጋደምልኛለች እንዴ? በይ እኮ አንቺ ተነሽ ተነሽ ስትባይ ማሰብ እንዴ? ተነሽ ወደዛ።
ኧረ እኔ እናቴ መነሳት አቅቶኝ ነው፣ አሞኛል።
በእውነት አመመሽ? ውይ ሐኪምሽን ዝናቡ ልጥራልሽ ይሆን እንዴ?
አትጥሪብኝ፣ አይኑን ማየት አልፈልግም።
ውይ ለምን?
እሱን ይሄ ጨካኝ አውሬ ነው። ስራ ላስገባሽ ነው።
ተነሽ አሁን እዛ ምን ትመስላለች ደግሞ? አሁን አንቺን ነው ገበያ ታመጣለች ቆንጆ ናት ሲለኝ የከረመ። አንድ ደንበኛዬን ታስቀይሚና ነግሬሻለሁ። ደግሞ ለሁሉም ለጠቀሰሽ ሁሉ እንዳትገለፍጭ። እሺም እምቢም ሳትያቸው ቀስ ብለሽ መተሽ ለኔ ማስታወቅ ይኖርብሻል። ገባሽ?
ኧረ እኔ ተማንም ወንድ ጋር አላድርም።
ምን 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 እና ካላደርሽ ምን ልትሆኚ ፈለግሽ?
እባክሽ ረጋ በይ።
ነው ወደ ገጠርሽ መመለስ ፈልገሻል?
እኔ እንዴት ተበላሽቼ ምን ወደዚያ መሄድ ያለ
የት ናት እህቴ?
ታሪኳ ታሪኳ ጥሪያት አንቺ አውጧት ዛሬ
ታሪኳን ጥሪ።
ቶሎ በል ቶሎ።
ምንድነው እሱ የምን ጫጫታ ነው የሚሰማኝ?
አሳልፈኝ አንተ አገባችሁ
እኔን ነው እየጠሩኝ ነው።
ተመለሽ አንቺ። የት ነው እሱ የምትሄጂው?
ፍቅሬ ነች መሰለኝ። የእነሱ ድምጥ ነው
የማን ናት ደግሞ ፍቅሬ? ቀጣይ ስራሽን ወደዛ አርፈሽ ከአሁን በኋላ ካለኔ ትእዛዝ
ታሪኳ ታሪኳ
ጉዴ እናንተው።
እኔ አነጋግራቸዋለሁ። ከዚች ብቅ ትይና አሳርሽን ነው የማሳይሽ።
ደግሞ ሆኜማ እንዴት አያቸዋለሁ? ሳይ ናቸው።
ማነሽ አንቺ? እሪኩም የበጋሸት ማን ነው እሱ ቤቱን መጥቶ የሚበጠብጠው?
መኩሪያ እንግባና እናውጣት።
የት ነው እሱ የምትገባው? ምን ፈልገሽ ነው?
እህቴ።
አጅሪት አንቺው ነሽ እንዴ?
አዎ እኔ ነኝ።
የት ነሽ ታሪኳ አንቺ?
ወደ ቤተ ራእያችን በድጋሚ እንኳን ደህና መጣችሁ።
የት ናት እህቴ? አዎ እህቴን ታሪኳን ዝናቡ ወደዚህ ይዟት መጥቷል።
ይቅርታ፣ ስለሱስ ምንም የማውቀው ነገር የለኝም።
ለምን?
የት አለ ዝናቡ? ቆይ እሱ ወደ ብርማ ሊያስኮበልላት ታባብላት ሻሽ ደርሳበታለች።
እውነት
እዚህ ነው ይዟት ሊመጣ የሚችለው።
የኔ ቤቴ እኮ የማንም ባላገር መሰብሰቢያ አይደለም። አይ
እያሾፍሽ ነው።
ቆይ መኩሪያ፣ ማነሽ የኔ እህት? ሁሉንም እንተው፣ ግን እህት የለሽም? እህት ባይኖርሽ ከሴት ተወልደሻል። የሴትን ልጅ ፈተናና መከራ ታውቂዋለሽ። ዝናቡ እህቴን አስኮብልሎ ምን እንዳደረጋት እኔ እኮ
ስሚኝ፣ እኔ ስለ ዝናቡ የማውቀው ነገር የለም አልኩሽ፣ ተናግሬያለሁ። በቃ
ፍርተ ግድ የለም ገብተን እንያት፣ ደብቃት ይሆናል።
እንዴ ትገባ የእናት ጎጆ መሰለኝ።
እገባለሁ አለች እዚህ።
ና ተመለስ ወደዚህ። አንተ የት ነው እሱ የምትገባው?
ልቀቂኝ፣ እኔው አመጣታለሁ።
አንተ አትገባም። በህግ አምላክ ይዣለሁ።
መኩሪያ ቆይ፣
ይቺ መገለጢት በዚህ በዱላ እንዳውድማ ነው የምወቃሽ።
እስቲ አባክ ጫፌን እንዴ! ኧረ አባቴ አምላክ ይውቃ።
ዝም በይ።
ፍቅር አለሁ፣ አትጣሉ መኩሪያ
ታሪኳ የእናቴ ልጅ።
እሺ፣ መጣላት እንዳለ ሁሉ መታረቅ አለ። ዋናው ነገር ቂም አለመያዝ ነው። ለይቅርታ ልብን ማዘጋጀት።
ሁሉንም በግልጽ አውጥቶ ተነጋግሮ ጥፋተኛው ጥፋቱን አምኖ ይቅር ለእግዚአብሔር መባባል ነው። ጎሽ።
ጥሩ። እንግዲህ ምንድን ነው የጸባችሁ ምክንያት? በየተራ ንገሩን። አይደለም እንዲያጎናፍር?
ልክ ነው፣ ልክ ነው። እስቲ እንስማው።
ገዝሙ፣ ሙሉ።
እኔ እንግዲህ ያው በእናንተ ፊት ለበደልኳት ሁሉ ይቅርታ ጠይቄያለሁ።
ቆይ ቆይ፣ ምን ነው እንደ ድሃ መቃብር አጣደፍከው?
እንግዲህ ይቅርታ ከመጠየቅ ወዲያ ምን አለ?
አሃ፣ እንዴ ውሃን ከጥሩ ነገርን ከስሩ ነው እኮ እንዴ። ለመፍታትም እንዲመቸን ያው የቋጠሮን ውሉን እንጨብጠው።
የነገር ልቃቂት ቢዘገዘክ ምን ዋጋ አለው? እንዴ ጊዜ ከማጥፋት በላይ።
ምን ነው ገዝሙ እንዴ እንዳይወጣ የምትፈራው ነገር አለ እንዴ?
ጎሽ ጎሽ፣ እስቲ ተናገረው እንግዲህ።
አዎ ጎሽ።
ማን? እኔ ገዝሙ?
ግድ የለም፣ ለመገላገልም ለመፍረድም እንዲመቸን በግልጽነት ሁሉን እንስማው።
እሺ እንግዲህ በደለኝ የምትለውን ነገር ተናገር እሷ።
ወይዘሮ ሙሉ first lady ይባላል። እድሜያ ለሴቶች ማለት ነው። በይ እንግዲህ አንቺ ቅደሚያ።
እንዲህ እያላችሁ አናታችን ላይ አወጣችኋቸው።
እንዴ ዝም በል እንጂ እንግዲህ ገዝሙ ጀመረ። በይ ወይዘሮ ሙሉ ቀጥይ እባክሽ፣ አንቺን እንስማ። ምንድን ነው እሱ?
እናቴም አባቴም የሞቱብኝ በልጅነቴ ነው። ተዚህ ተቅርብ ዘመድ የለኝም። ይህን ሁሉ አመት ከገዝሙ ጋር ስኖር ግን ተሰምቶኝ አያውቅም ነበር።
ታሪክሽን አውሪ አይደለም እኮ የተባልሽው።
እንዴ ይሄ ሰው
ገዝሙ ምን ነው ንቀትህን በልክ አድርገው እንጂ።
ጋሼ እርሶ በተራው ያወራሉ፣ ዝም ይበሉ እንዴ።
ሲቆጡኝ ተለማምጬ፣ ሲያዙኝ ታዝዤ፣ ራሴን ለገዝሙ ዝቅ አድርጌ መኖር አንዱ ግዴታ አድርጌ ነው ዘመኔን የገፋሁት።
ድሮ ልታዢ ፈልገሽ አወቅሽ አወቅሽ ሲሏት የባሏን መጣፍ።
ይሄ ተረታም ዝም በል እኮ ነው የምንልህ ገዝሙ። እንዴት እንዴት ያለ ነገር ነው እባካችሁ።
አንዳንዴ በገዛ ቤቴ እንደ ባይተዋር ሆኜ የምኖር ይመስለኛል። ቁጣቸው፣ ስድባቸው፣ ንቀታቸው ሲበዛብኝ እንዳሁኑ ከቤት አልወጣሁም። ከልጆቼ ላርቅ ተሸሽጌ አነባ ነበር።
በቃ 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 በቃ፣ ለቅሶሽን ተይው ሙሉዬ፣ በቃ ተይው።
በዮናስና በላምሮት መሃል ሳይቀር አድሎ እያረጉ ፍቅር አሳጥተዋቸው ልጆቹን እርስ በርስ የማይዋደዱ የማይቻቻሉ እልኮኞች ሆነው።
ይሄ ውሸት ነው። እንደ ለአምሮት ጋርም ሆነ ተዮናሴም ጋር ችግር የለም።
ገዝሙ ይሄ ምኑ ነው ውሸቱ?
ይሄ ውሸት ነው። እንደ
እስቲ ንገረን፣ ይሄ ምኑ ነው ውሸቱ? ሁለቱንም በተደጋጋሚ ሲጣሉ ሲካሰሱ እኔ ደርሼ ያልታዘብኩት ተው እንጂ። ባለፈው ዮናስ ቤት ያመሸው አንዱ ምክንያት በሁለቱ ጠብ የተነሳ ለምን ላምሮትን ተናገራት ብለህም አልነበር?
እንዴት ነው ነገሩ? እንዴ አንተ ቆይ ሽምግልና ነው የተቀመጥከው ወይስ ጥብቅና?
አይደለማ፣ ግልጽ ግልጹን እንነጋገር እንጂ ይሄ እኮ ነው ዋናው ነገር።
ዮናስን ያሞላቀቀች ፊት ሰጥታ ያበላሸችው ታዲያ እሷው እንጂ ይሄ አይደለሁም።
ኧረ ቆይ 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 ቆይ፣ አሁን እኮ ችግሩን ሙሉ ደረሰብኝ የምትለውን ሳንጨርስ ነው ወደ ክርክር የገባችሁት።
እንዴት ያለ ነገር!
እንዴት ነው ነገሩ?
ልክ ነው። እሺ ጨርሽ እስቲ ሙሉ።
አይ እኔ ምን ስንቱን ተናግሬ ጨርሰዋለሁ እንዴ? ያው እንደምታዋቸው ነው። አንድ በሉኝና የምትሉኝም በሉኝ በቃ። ካጋም የተጠጋ ቁልቋል ዘወትር ያለቅሳል አሉ።
ኧረ ተይ ሙሉ፣ ተይ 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 ተይ። እኔ አጋምም ቁልቋልም አይደለሁም። ተይ ሙሉዬ ተይ።
ገዝሙ ማስተባበያውን ተወውና አንተ ደረሰብኝ ባለቤቴ በደለችኝ የምትለው ካለ ተናገር።
እኔ ምን እናገራለሁ? በደለኝ ብላ የወጣችው እሷው ናት።
እሺ፣ አሁን የተናገረችውን ሰምተሃል። መልስህ ምንድን ነው?
ለየትኛው? የተናገረችው እኮ አንድ ልቃቂት ነው።
አቶ ገዝሙ፣ እኔ እያዘንኩቦት ነው። ምን ነው? ለምንድን ነው እዚህ እኛ ፊት እንኳን ትንሽ ከበሬታ የማይኖሩት እንዴ? ነው አይደል እንዴ?
እንዴት ነው የምትይው አንቺ?
ኧረ እግዚአብሔርን ፍሩ። ወይዘሮ ሙሉ አሁን በተናገረችው የሁላችንም ልብ ተነክቷል። ይችን ሴት እድሜዋን ሙሉ ሲያሽቆጠቁጧት እንደ ሚስት ሳይሆን እንደ ገዙት ዕቃ እየቆጠሩ
ባልና ሚስቶቹ ለካ ለእሷ ነው የቆማችሁት።
ግድ የለም ግድ የለም ገዝሙ፣ አሁን ገዝሙ ጥፋትህን ታምናለህ? እመን።
ምንድን ነው ጥፋቴ?
ይኸውልህ ባልና ሚስት በፍቅር ተከባብረው ነው መኖር ያለባቸው።
አዎ።
አንተ ሐሳቧን ልትቀበል ልታዳምጣት ይገባል።
ትክክል።
አዎ በልጆቹም ላይ 9 ወር ሙሉ በማህፀኗ ተሸክማ አምጣ የወለደችን እናት መብት መነፈግ የለባትም።
ይኸው ነው።
እድላቸውን ህይወታቸውን በጋራ ከእርሶ ጋር ተመካክሮ መወሰን አለባት። እኛን አይመለከቱንም። እስቲ አጎናፈር እኔ ያልኩት ብቻ ይሁን ብሎኝ ተጣልተን እናውቃለን?
ወይ ጣጣ! ይሄ መብት እኩልነት የምትሉት ነገር እኮ ነው ጣጣ ያመጣብን።
ምንም ጣጣ አላመጣም። ሁል ጊዜ ሴቷን በበታችነት መንፈስ ዝቅ አድርገን ማየት የለብንም እኮ። ገዝሙ ገዝሙ፣ ሴት እኮ አጋዣችን ቀኝ እጃችን ናት። ልጆች ያገኘነው ከሷ ነው። ግማሽ መሆን ቀርቶ ሙሉ የምንሆነው ጎጆአችንም የሚደምቀው በሷው ነው።
ልክ ይሄ ትክክል ነው። ያው በዮናስና በላምሮት መሀል የምታደርገውን አድሎ መተው አለብህ። ገዝሙ ሙት፣ እኔ እውነቴን ነው፣ መተው አለብህ። ልጆቹን በኩል ዓይን ነው መታየትም ያለባቸው። ያው እኩል አይተህ እኩል ማሳደግ ነው።
እንዴ ቆይ እሺ፣ እሺ፣ እኔ በቃኝ፣ እኔ በቃኝ፣ በቃኝ። እኔ እኮ ይቅርታ ብያለሁ ተመጀመሪያው።
ጥፋትህን አምነህበት ለመታረም ዝግጁ ሆነ ነው ይቅርታህን ከልብህ ማቅረብ ያለብህ።
እኔ ከልቤ ነው እንግዲህ በቃ ሌላ ምን አውቃለሁ።
ከምር ከልብህ ነው። በይ እንግዲህ ሙሉ ይቅርታ አድርግልኝ እያለ ነው እንግዲህ።
እንዴት ያለ ነገር ነው? አንቺም ይቅር በይኝ እሺ። አጥፍቻለሁ። እንዲያው ያን የመሰለ ቤት እያለሽ በኪራይ ቤት ስትኖሪ ሰውስ ምን ይለናል? በተከበርንበት ሀገር እንዋረድ። አሁን ይቅር በይኝ፣ ወደ ቤትሽ ግቢ። እኔ ሁለተኛ ሙሌ ሞች አላስቀይምሽም።
ጎሽ እንዲያ
ነው እንግዲህ።
ህመም ይሰማሻል? አሁን በግልጽ ንገሪኝ፣ ሐኪሙ ተጨማሪ ምርመራ ያደርግልሻል።
ደህና ነኝ አሁን። እንሂድ።
እሺ እሺ፣ እንሂድ።
ወዴት? ወደ እመዬ ጋር? እንዲሁ የት ሀገር ልገባ?
አዎ ትገቢያለሽ። መጀመሪያ ግን ጣቢያ ነው የምንሄደው።
እንደገና ጤና ጣቢያ?
ፖሊስ ጣቢያ ነው እንጂ እዚሁ እያለ ያ ወንጀለኛ በፖሊስ ተይዞ ዋጋውን ማግኘት አለበት።
ይሄ ለእኔ ምን ይረባኛል ብለሽ?
ይረባል፣ በጣም ይረባል። በህይወትሽ እኮ ነው የተጫወተው። ጭካኔ ነው። የጌታውን የዳምጠው ልብ ለማስደሰት ነው አንቺን ያረደሽ።
ማነው ደግሞ ዳምጤው?
አታውቂውም። ለክፋት የተፈጠረ ሰው ነው። እኔ በዚህ ጋር ቀስ በይ። ሐሺሹን እኔ ያቃጠልኩበት መስሎት ቂሙ መወጣቱ ነው። እኔን አይገለኝም ነበር።
ኧረ ምን በወጣሽ አንቺ እናቴ።
ጸቡ ከኔ ጋር ነው።
ምን ጸብ አለውና? ገና አንቺ ታትመጭ በፊትም አልነበር ዝናቡ እኔን ሲያባብለኝ የነበረው።
ወይ አምላኬ፣ ታሪኳ እንደው ግን ምን አልኩሽና ነው ያን ሁሉ ተነጋግረን ተመካክረን እንዲህ ብር ብለሽ እሳት ውስጥ ትማገጫለሽ?
ትሰሪያለሽ አስቀጥርሽና ከተማ
ቢልሽስ እንዴት አመንሽው?
እኔማ ጉጉቴ ነዋ። ገንዘብ ታገኘው እመዬን ተችግሮ አላቅቃታለሁ ብዬ ነበር እሱን መከተል። ምን ነው?
አዞረኝ፣ ራሴን አዞረኝ።
ወይ ጉዴ!
ወይ እህቴን ጣዩ ይሆን እንዴ?
እስቲ ትንሽ አረፍ እንበል።
ወይ ፍቅሬ፣ መንገዱ ላይ ወደዛ ወጣ እንበል።
ትንሿ ባገኝ
እንደው እኔ ነኝ ጦሰኛዋ። ምነው በቀረብኝ፣ ምነው እግሬን በሰበረው ኖሮ እንደው።
በቃ በቃ ታሪክዬ፣ አይዞሽ፣ አትማረሪ። ጠንካራ ሁኚ፣ መጠንከር አለብን። እቺ ዓለም ለደካሞች አትመችም። በይ አሁን ተነሽ፣ ትንሽ ለቀቅ አድርጎኛል። ወደ ጣቢያው እንግባ።
የት አለ ጣቢያው?
ይኸውልሽ፣ ነይ እዚህ ጋር የዕለቱን ተረኛ ነው የምናናግረው። አይዞሽ እንዳትሳቀቂ። በአንቺ ስህተት የሆነ ሳይሆን ተገደሽ የሆነ ነገር ነው። ዶክተሩ ነግሮሽ የለ? ጤና ይስጥልኝ።
አቤት፣ ምን ፈለጋችሁ?
እሷ ትንሽ እህቴ ነች። ወንጀል ተፈጽሞባታል።
ምንድነው ወንጀሉ?
ይኸው አንዱ ስራ አስይዝሻለሁ በሚል ሰበብ ከጤና አዳም አምጥቶ እዚህ ብርማ ደፈራት።
ደፈራት?
አዎ ደፈራት።
የት ነው የደፈራት?
እዚህ ቤተ ራእይ የሚሉት ቤት ውስጥ ነው።
አሃ፣ ትንሿ ሰይጣን ቤት ውስጥ።
ማን ነው እሱ? ታውቂዋለሽ?
ዝናቡ ይባላል።
እንዴ እሷ ለምንድን ነው የማትናገረው? ምላሷን ውጣለች።
ታሪክ።
አዎ ዝናቡ ይባላል።
ቆይ ቆይ፣ አስገድዶ ነው የደፈረሽ?
አንቺ እንዳልሽው ላይሆን ይችላል።
እንዴት ነው የማይሆነው? ደፍሯታል እንጂ።
የኔ እህት ረጋ በይ እንጂ። ምን ነው
አሁን ከአካባቢው ሳይጠፋ ይዛችሁ ለህግ አቅርቡልን።
በምን ማስረጃ ነው የምንይዘው?
ጠይቁታ። ይሄ እኮ ከባድ ወንጀል ነው።
ምን ከባድ ነው እንዴ? የተለመደና የምናውቀው ነው።
የተለመደ መሆኑ ከባድነቱን ያስቀረዋል። የተለመደ ያደረገው ደግሞ በደፋሪዎች ላይ የሚጣለው ቅጣት ጠንካራ ባለመሆኑ ነው።
ከዚህ በላይ ምን ሊደረግ ኖሯል?
ድርጊቱ የቀጠለው በየገጠሩ ስንቶቹ በለጋነታቸው ተጠልፈው የሚደፈሩት እኮ።
አይ አይ፣ እሱን ተይው፣ ይሄ ባህል ነው።
አጉል ባህል። በባህል ስም የሴት ልጅ ክብር እየተደፈረ እስከ መቼ ችላ ይባላል?
ሴትዮ ለችግር ነው ለትችት ነው የመጣሽው?
እኔ ለትችት አልመጣሁም። በአግባቡ አስተናግዱን። ጉዳታችንን አሳንሳችሁ በማየት ተገቢ መልስ ካልሰጣችሁን ወደ ማን ነው መሄድ ያለብን?
ከፈለግሽ ወደ ወደድሽው መሄድ ትችያለሽ።
እንዴ ዴቪድ፣ ምን ነካ?
ምን ታካብዳለች ታዲያ?
ማነሽ እህቴ፣ ነይ እዚህ ቁጭ በይና ተረጋግተሽ ንገሪኝ። ከዛ በኋላ ቀጣዩን እርምጃ እንወስዳለን። ከየት ነው ልጅቷን ያመጣኸው?
ኧረ እኔ አላመጣኋትም፣ ራሷ ናት የመጣችው።
ስንት ልጃገረድ በዚህ አይነት ደፍረሃል?
እንዴ? ኧረ እኔ ደፍሬም አላውቅም። እንዴ
አታውቅም? ይህቺ የመጀመሪያ ናት ማለት ነው።
ይህቺንም እኔ አልደፈርኳትም እኮ ነው የምለው።
አልደፈርክም? ልትዋሽ ፈልገህ ነው? አትሳሳት። የሐኪም ማስረጃ ከእጃችን አለ።
ታዲያ የሐኪም ማስረጃ ዝናቡ ደፈራት ይላል እንዴ?
አጓጉል ጨዋታ ውስጥ ባትገባ ጥሩ ነው። መካድህም የትም አያደርስህ።
እኔ መካድ አይደለም።
ወደኛ የመጣችው ራሷ ናት ብለሃል።
አዎ።
ማን ፍለጋ መጣች?
ስራ ፍለጋ ብላ ነው የመጣችው።
አንተ ጤና አዳም እንደነበርክ ሰምተናል።
ዘመድ ጥየቃ ብዬ ለአንድ ለሁለት ቀን እዛ ቆይቻለሁ።
ዘመድ ጋር? ታዲያ ያኔ ታሪኳን አግኝተህ አላባበልካትም?
እኔ እኮ አላገኘኋትም አላልኩም። ሻሼ የምትባል አረቄ ቤት ቆሎ ስትሸጥ አገኘኋት። በቃ የከተማ ሰው መሆኔን ስታውቅ ስራ ፈልግልኝ አለችኝ። ብርማ ቤተ ራእይ ውስጥ ስራ እንዳለ ነገርኳት። ከዛ በቃ ከስንት ቀን በኋላ ቤተ ራእይ መጣች።
የማይመስል ነገር ለሚስትህ አትንገር አሉ።
ይኸው ከፊትህ አጥፋኝ።
ደህና አረፈዳችሁ።
ይቅርታ፣ ስራ ላይ ነን።
አዎ ጌታዬ፣ እንዴት ነህልኝ? ይቅርታ ስላቋረጥኳችሁ። ስለ እርሱ ጉዳይ ነበር የመጣሁት።
ማለት?
ዋስ ልሆነው ማለቴ ነው።
ይቅርታ የኔ እህት፣ አሁን የምናወራው ስለ ዋስ አይደለም።
ይገባኛል ጌታዬ።
እንዴ ቆይ የዋስ መብት አይጠበቅም ነው የምትለው ማለት?
መጀመሪያ እርግጠኛውን ቃልን ስጥና ስለ ዋስ መብትህ እንነጋገራለን።
እሺ ምንድን ነው የዋሸሁት?
እንኳን እችን የዝንብ ጠንጋራ የማውቅ ሰው ነኝ። እንዴ ይችን ይወዳል ፋሲል።
ይቅርታ ጌታዬ፣ አትናደድ። ኧረ እባክህ ረጋ በል።
እንዲያው
እስቲ እባክህን ወጣ ብለን እንነጋገር።
የኔ እህት፣ አንቺን ስለማይመለከትሽ እደጅ ቆይ።
ይመለከተኛል እንጂ የቤተ ራእይ ባለቤት እኮ ነኝ። እንዲያውም ለምን ዛሬ ምሳ አትበላም? በዛውም ታየዋለህ።
አመሰግናለሁ።
ፍሬዘር እባላለሁ። አየህ እኛ ቤት እንደዚያ የመሰለ አስነዋሪ ተግባር እንዲፈጸም የምፈቅድ ሴት አይደለሁም።
እሱን ተይው፣ ብዙ ነገር አውቃለሁ። አንቺ ቤት አይደል እንዴ በመጠጥ ኃይል ተገፋፍቶ ሌሊቱን በሙሉ ሌላውን ሲበጠብጥ የሚያድረው? ነዋሪው ሌሊቱን በሰላም እንዳይተኛ ቴፑን እስከ ጣራ ከፍተሽ እያስጮሽ የምትበጠብጪው አንቺ አይደለሽም? ሴቶች ከቤታቸው እየኮበለሉ ለሴተኛ አዳሪነት የሚጋለጡት አንቺ ጋር አይደለም? በይ አሁን ከአንቺ ጋር ይበቃኛል። ተነሽ ውጪልኝ።
ይኸውልህ የኔ ጌታ፣ ቆይ አትቆጣ።
በይ በይ በይ፣ በቃኝ ብያለሁ። በቃ።
ቆይ ምን ነው አንድ ጊዜ ብትሰማኝ።
ሆሆ ስሚ፣ እኔ በአንቺ ቤት የመደለያ ቃላት ተሳስቼ ሁሉን ነገር የምተው አይምሰልሽ። ቀጥል አንተ።
አዎ፣ የመድፈሩም የማስደፈሩም የማስኮብለሉም ወንጀል በሕግ ይዳኛል፣ ይቃኛል። ግን ለኩብለላ የሚዳርገውን ቀንደኛ ምክንያት በምን ሕግ ይዳኙታል? የግንባርን ወዝ ሚስጥር እንቆቅልሽ በወዛቸው በመሬታቸው መፍታት አንድም አላዋቂነት አንድም ችግርና ልግመኝነት ሆኖባቸው እየኮበለሉ በከተሜው ሙጃና አረም የሚዋጡትንስ ማን ነው አቅንቶ ቃኝቶ የድህነት ጠላት የሚያደርጋቸው? አስተያየቶቻችሁን እንጠብቃለን። የዛሬዎቹ ተዋንያን ጀንበር አሰፋ እንደ ፍሬዘር፣ መስከረም ኪዳኔ እንደ ታሪኳ፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ ችሮታው ከልካይ እንደ አቶ ገዝሙ፣ ሳምራዊት ተረፈ እንደ ወይዘሮ ጸዳለ፣ አፈወርቅ ገብረ ጻዲቅ እንደ አቶ አጎናፍር፣ ሰራዊት ደመቀ እንደ አቶ ወርቁ፣ ሀረጎይን አሰፋ እንደ ፍቅርተ፣ ሰለሞን አጎስ እንደ ፖሊስ፣ ዳንኤል ሙሉነህ እንደ ዝናቡ፣ በፍቃዱ ከበደ እንደ መኩሪያ፣ አብርሃም ቀናው ሁለተኛው ፖሊስ። ደራሲያን ዳንኤል አበበ፣ አዲስ ገብረ ማርያም፣ መስፍን ጌታቸው። አዘጋጅ መስፍን አሰፋ። ይህን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን ከልብ እናመሰግናለን።